ነው። ለኢየሱስ ክርስቶስ ጥላቻ ያለ ሰው ነው ማለት ነው። በእዩት፣ ኢየሱስ እንዳይደለ እዩት፣ እየቀደምኩ ነው። እዩት፣ አይደለም ኢየሱስ ክርስቶስ።
እግረ ቀጭኑ ከኢትዮጵያ የሚመጣው ካዕባን ያፈርሳል ብሎ ተናግሯል።
ብለህ ግብፅን የአባ ሺኖዳን መጽሐፍ አንብበህ ዝም ብለህ አትሄድም። እኔ
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ ቅዱሳን ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ የተወደሰ ይሁን። በአስቸኳይ ጉዳዮች ተመልሼ መጥቻለሁኝ። ይህ ቪዲዮ ብዙዎች እንዲደርስ ስለምፈልግ በተቻላችሁ መጠን like እና share ማድረጋችሁ አትርሱ። ታዲያ ከወቅታዊ ጉዳዮች አንጻር ነው። ቅድም post community ላይ እንዳደረኩላችሁ በቴሌግራም ቻናል ላይ ታሳውቃችሁ እንደነበረው የመድህን ዓለም የኢየሱስ ክርስቶስን ስዕል ምንም አታመጡም ብሎ ሲቀድ የነበረ አንድ ወጣት ነበረ። ከእሱ ጋር በተገናኘና መምህራችን ቀሲስ ዶክተር ዘበነ ለማ ደግሞ ከኦሪየንታል አብያተ ክርስቲያናት ጋር በተገናኘ የሰጡት አስተያየት ብዙዎችን እያወዛገበ ያለ ነገር ይመስለኛል። የዛሬ ቪዲዮ በጣም አጭር ቪዲዮ ነው የሚሆነው። ስለዚህ አንዳንድ ነገሮችን ቶሎ ቶሎ ለማየት እንሞክራለን። ለማንኛውም እንደ መግቢያ የሆንን ዘንድ ዛሬ ጾምም እንደመሆኑ ጥቂት ነገሮች ስለ ጾም ሰምተን ቀጥታ ወደ ጉዳያችን እንገባለን።
ከመጣ ከሄደው ጋር ከመብላት ከመጣ ከሄደው ጋር መጾም ይሻላል። እስቲ ስሙት።
ጾመ ነነዌ ያለ ከመጣ ከሄደው ጋር የምትጾም ቤተክርስቲያን ነች የኛ ቤተክርስቲያን። ሰበብ እየፈለገች ከመጣ ከሄደው ጋር ከመብላት ከመጣ ከሄደው ጋር መጾም ይሻላል አይሻልም? ይሻላል። ሰበብ ነው የምትፈልገው ለመጾም ቤተክርስቲያን። ነቢያት ጾሙ ብላ ትጾማለች። የነነዌ ሰዎች ጾሙ ብላ ትጾማለች። አሁን የነነዌ ሰዎች ጾም እኛን ምን ይመለከተናል ይላል አንዳንድ ሰው። ለነነዌ ሰዎች የተደረገ ምሕረት ለእኛ ያስፈልጋል አያስፈልግም? እነሱን የማረ ይምረናል አይደል እንዴ? ስለዚህ ትጾማለች ቤተክርስቲያን። ጾም አበዛች ብለው አንዳንዶች ይተቻሉ። አንድ ሰሞን ተሐድሶ ብለው ራሳቸውን የሚጠሩ ሰዎች ተነስተው እዚህ ዱባይ የሚባል ሀገር ብዙ ነገር በጥብጠው ነበር እና እኔም እዛ ቅርብ ስለነበርኩ ካነሱት ትችት አንዱ ጾም በዛ ነው። ጾም በዛ እና በተለይ አሁን የሐዋርያ ጾም ለምሳሌ 12 ቀን ነው መሆን ያለበት አሉ። ስንት ቀን? ለምን ተራቀው ሞተዋል አይደል? ሐዋርያት ስንት ስለሆኑ? በጣም ጥሩ። የነነዌ ጾም ስንት ቀን ነው የምንጾመው? የነነዌ ሕዝብ ስንት ነው? አይ calculation ኑ ከተሰራ ለሁሉም ነው መሆን ያለበት አይደል? በጣም አሳፋሪ አሳዛኝ። ቤተክርስቲያን ግን ከመጣ ከሄደው ጋር ትጾማል፣ ይጠቅማል ብላ ስለምታስብ ትጾማል።
የዚች ቅድስት ኦርቶዶክሳዊ ተዋሕዶ ቤተክርስቲያን አባል ስላደረገን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። በባለፈው ምናስታውሰው አንድ ሰው ነበረ፣ ስዕል ሲቀድ ዝም ተብሎ ነበረ፣ ለሕግም አልቀረበም። እኛም ተጫጩኸን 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 ያደረግነው ምንም አይነት ተአምር አልነበረም ለመነጋገር። ታዲያ ተጠይቆ ነበር። እስቲ የመለሰውን ነገር ላሰማችሁ።
እኔ ተሳስቻለሁ ብዬ ባስብ ኑሮ እስካሁን ድረስ አልቆይም። የዕለት ዕለት ነበር ጥያቄ እንትን ይቅርታ የምጠይቀው፣ ግን አልተሳሳትኩም። ጣዖት እንደሆነ ትውልድ እንዲያውቅ ትውልድ እንዲነቃ በማድረግ ምክንያት በጣም ብዙ በርካታ ሰዎች ጌታ ኢየሱስን የሕይወታቸው አዳኝ አድርገው ተቀብለዋል።
ስለዚህ በግልጽ ተናገረው አልተጸጸትኩኝም ነው። ታዲያ እኛ ይህን ስዕል የአቡነ ተክለ ሃይማኖትን ስዕል ሲቀድ ዝም ስላልን ነው ያየ አንድ የወላይታ ወጣት እንዲህ አድርጓል።
ወንድምና እህቶቼ ዛሬ ስለዚህ ፎቶ በጣም የምናወራ አንድ ፎቶ ስለዚህ ፎቶ የምናወራበት አንድ ነገር አለ። እሱም ምንድነው? ይሄም እግዚአብሔርን ነው ኢየሱስ ነው ተብሎ ለብዙ ጊዜ ገበያ ላይ እንደሚሸጥና ገበያ ላይ ነጋዴዎች አምጥቶ ለብዙ ወጣት አእምሮን እያበላሹ እንዳለ ነው። ዛሬ ለእናንተ የምነግራችሁ አንድ ነገር አለ። እሱም ምንድነው? ይሄ ሰውዬ ኢየሱስ ክርስቶስ ሊሆን አይችልም። ምክንያቱም ይሄ ኢየሱስ ክርስቶስ አይደለም። ኢየሱስ ክርስቶስ እንዳልቻለ አንድ ነገር አለ። እሱም ምንድነው? ኢየሱስ ክርስቶስ እንዳይደለ ማለት ነው። እና ኢየሱስ ክርስቶስ ወደዚህ ሲመጣ ማንም ኢየሱስ ክርስቶስን ያየ የለም። ከኢየሱስ ጋር የነበሩት ደቀ መዛሙርት ነበሩ። እነሱ ባለው ጊዜ ካሜራ የለም ወንድሜ። ይሄ በኢየሱስ ላይ የተደረገ አመጽ ነው። ይሄ ፎቶ በብዙሃን ቤት ውስጥ የሚኖር ነውና አንድ ነገር ልንገራችሁ። ይህንን እኔ በ50 ብር ነው የገዛሁት። በ50 ብር ገዝቼው ቤቴ ላይ ሰቀልኩት። እዩት፣ እናንተ እንደምትመለከቱት እዚህ ምስማር ላይና እዛ ምስማር ላይ እዚህም ታች በምስማር መጥቶት 5 ዓመት ካገለገለ በኋላ ከቤቴ ውበት ጋር አይሄድም ተብሎ እዩት፣ እዚህ ጋር ተቀዷል። እንደዚህ ሲቀደድ ወደ ቆሻሻ ጋንዳ ነው የምጥለው። ቆሻሻ ጋንዳ ላይ ጥዬ ምን አደርጋለሁ? ይቃጠላል። እዩት፣ በ50 ብር ነው የገዛሁት። ይሁዳን አስቆሮንቶ ይሁዳ ኢየሱስ ክርስቶስን በ30 ዲናር አሳልፎ እንደሰጠ ሁላችንም እናውቃለን፣ አንብበንም አይተነዋል።
ይሄ ስታዳ አሁን ዛሬ በ5 እስከ 5 ዓመት ቤቴ ላይ የተሰቀለው ተበላሽቷል፣ ቆሽሿል ተብሎ ይጣላልና ይቃጠላል። እሺ እኛ ከይሁዳ ምንድን ነው የተሻለ ነገር እያደረገን የተሻለ ነገር እየሰራነው ነገር ምንድን ነው? እኔ በበኩሌ የምለው ነገር ቢኖር ምንድን ነው? ይሄ ኢየሱስ ክርስቶስ አይደለም ነው የምለው። ኢየሱስ ክርስቶስ አይደለም። ይሄ ከትውልዳችን አእምሮ መጥፋት ያለበት ነው። ይሄንን ትውልድ መቀበል የለበትም የሚሰማ ማለት ነው። ይሄንን የሚያይ ይሄ ኢየሱስ ክርስቶስ አይደለም ወንድም፣ እዩት። ይኸው ኢየሱስ ክርስቶስ አይደለም። ሁለተኛ ዳግም ይሄንን ኢየሱስ ክርስቶስ ነው ብሎ የሚቀበል እውነተኛ የኢየሱስ ክርስቶስ ፍቅር የሌለው እውነተኛ ኢየሱስ ክርስቶስን የሚያምን ነው። ለኢየሱስ ክርስቶስ ጥላቻ ያለ ሰው ነው ማለት ነው። እዩት፣ ኢየሱስ እንዳይደለ እዩት፣ የቀደምኩ ነው። እዩት፣ አይደለም ኢየሱስ ክርስቶስ። እዩት፣ ይሄ ኢየሱስ ክርስቶስ አይደለም። እንዳትቀበሉ፣ እኔም አልቀበልም፣ እናንተም እንዳትቀበሉ። ኢየሱስ ክርስቶስ አይደለም ወንድሜ። ኢየሱስ ክርስቶስ ለእኔና ለአንተ ሞቷል። ለእኔና ለአንተ ተሰቅሏል። ለእኔና ለአንተ ሲቃይ አይቷል። ይሄ ኢየሱስ ክርስቶስ ቢሆን እንደው የኢየሱስ ክርስቶስ ጥላቻና ኢየሱስ ክርስቶስን የማይወዱ ሰዎች ናቸው ይህንን የቀረጹት ማለት ነው። እሺ እስከ 5 ዓመት ያገለገለ ነው የምታቃጥል አንተ እውነትም ለኢየሱስ ክርስቶስ ፍቅር ያለ ነህ? እውነትም ለኢየሱስ ክርስቶስ የምታስብ እውነትም የኢየሱስ ክርስቶስ ፍቅር እየገባ ነህ? ይሄ ኢየሱስ ክርስቶስ አይደለም። መልካም ይሁንላችሁ። Share ና copy link አድርጋችሁ ለብዙ ወጣቶች አድርሱ። መጥፋት አለበት። ባይቻው።
እንግዲህ እንዲህ ካደረገ በኋላ የእኛ ወንድሞቻችን ተናገሩ። ትንሽ ጥቂት ላሰማችሁ።
ኢየሱስ ክርስቶስ አይደለም። ሁለተኛ ዳግም ይህንን ኢየሱስ ክርስቶስ ነው ብሎ የሚቀበል እውነተኛ የኢየሱስ ክርስቶስ ፍቅር የሌለው እውነተኛ ኢየሱስ ክርስቶስን የሚያምን ነው። ለኢየሱስ ክርስቶስ ጥላቻ ያለ ሰው ነው ማለት ነው። እዩት፣ ኢየሱስ እንዳይደለ እዩት፣ የቀደምኩ ነው። እዩት፣ አይደለም ኢየሱስ ክርስቶስ።
በመጀመሪያ ደረጃ እንዲታወቅ ያክል ይህንን ማለትን እሻለሁ። በቤተ ክርስቲያናችን ላይ በሚቃጡና በሚደርሱ ችግሮች ላይ ድምፃችንን ከፍ አድርገን ስንናገርና ስንጮህ content የሚመስላችሁ፣ ቲክቶክ ማድመቂያ የሚመስላችሁ ሰዎች በእውነት ከልቤ ነው የምነግራችሁ፣ በጣም ተሳስታችኋል። ይህ የምንኖረው ህይወትና ኑሯችን ነው። ከምንም በላይ ከነ ኃጢአት በደላችን ቤተ ክርስቲያናችንን የመውደድና የመጠበቅ የማፍቀር ውጤት። እንደዚህ ያሉ አሁን እንዳሳዩዋችሁ አይነት ነገሮች ደግሞ በጣም እየተደጋገሙና ትዕግስትን እየተፈታተኑ የሄዱ ጉዳዮች ናቸው። በጣም ሰለቸ። ይህንን ነገር የሚያርቀው የሚያስተካክለው የሃይማኖት መሪ፣ መንግስት፣ ህግ፣ ፍትህ የሚባል ነገር ጠፍቷል። ስለዚህ በራሳችን መፍትሄ እያበጀን መጓዝ ግድ ይለናል። ይህንን ድርጊት የፈጸመው ይህ ልጅ የሚገኘው ወላይታ ውስጥ ነው። መዝግባችሁ ያዙት፣ ግድ የለም። ሁልጊዜ አይጥ ተንኮሏን ሰርታ ጉድጓድ ውስጥ ትደበቃለች። ወላይታ ላይ ያላችሁ ኦርቶዶክሳውያን ይህንን ነገር መዝገብ አድርጋችሁ ያዙትና ለዚህ ነገር አስተማሪ የሆነውን ነገር እናንተ ወስኑ ማለትን የምሻው ይህን ነው። ምንም ጊዜ ቢሆን ቤተክርስቲያናችንን በመጠበቅ የምናምን ባለማህተቦች ነን።
ይህን ቪዲዮ ኦርቶዶክሳዊ ሆኖ share የማያደርግልኝ ኦርቶዶክሳዊ በጣም ነው ማዝነው፣ በጣም አዝናለሁ። ተመልከቱት። ይሄ መናፍቅ እንግዲህ ምንም አለማወቁን የምታዩት የጌታን ስዕል እየቀደደ ነው ያለው። ተመልከቱት። አንድ ጥያቄ ልጠይቃችሁ መናፍቃን፣ የቤታችሁን ግድግዳ ላይ የተሰቀለውን የእናትና የአባታችሁን ፎቶ አምጥታችሁ ሰው ፊት ቅደዱት፣ ስበሩት ብላችሁ ትሰብሩታላችሁ? አትሰብሩትም። ለማን ክብር ስላላችሁ? ለፎቶ ግድግዳ ላይ የተሰቀለው ለዛ frame አይደለም ክብር ያላችሁ፣ ክብር ያላችሁ ለእናትና ለአባታችሁ ስለሆነ ነው። ተመልከቱት። እኛ ኦርቶዶክሲያን የምንሰግደው ከስም በላይ ስም ለሆነ ለክርስቶስ ነው። ክብር ስዕሉ አይደለም ዋና ዓላማችን፣ ለስዕሉ ባለቤት ለጌታ ነው። ገባ ክብር ያለን። ስለዚህ አንተ ለስዕሉ ባለቤት መጀመሪያም ለጌታ ክብር ስለሌለ ነው እንደዚህ የምትቀደው። አየህ፣ ግድግዳ ላይ ያለውን የእናትና አባትን ፎቶ እንዳልቀደድክና እንዳልሰበርክ ሁሉ ለጌታ ስዕል ይሄን ያህል ክብር ከሌለ መጀመሪያም ጌታ ጭንቅላት ውስጥ አይምሮ ውስጥ የለም ማለት ነው። አዝናለሁ።
እንግዲህ ይሄ ቪዲዮ ከተዘዋወረ በኋላ ተይዟል፣ በቁጥጥር ስር ውሏል። እስቲ ያለውን ነገር ደግሞ እንስማ የሚለው።
አዎ ቤተሰባችን ኦርቶዶክሳውያን በሙሉ እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ይኸው ልጁ ይሄን ይባላል።
በራሴ ፍቃድ ነው አባቴ። የሚያስገድደኝ የጠየቀኝ የለም። ለጠየቀኝ መልስ ለመስጠት ዝግጁ ነኝ።
በቃ ዋናው እኛ የምንፈልገው እሱ ነው። ባይዘ ኦርቶዶክሳውያን እንኳን ደስ አላችሁ፣ እንኳን ደስ አላችሁ። አግኝተናል፣ አግኝተናል።
ሰበር መረጃ ተሰምቷል። ይህን ቅዱሳን ስዕላትን ሲረግጥና ሲያንቋሸሽ ሲቀድ የነበረው ግለሰብ ተይዟል።
ተይዟል። መጽሐፍ ቅዱስ እውቀት ካለ ቃል በቃል በመጽሐፍ ቅዱስ ትተቻቻለህ። በዚህ አጋጣሚ ግን እንደዚህ ሙድ መያዝ ምናምን የወረደ አስተሳሰብ እኮ ነው። ፋራ ያልሰለጠነ አስተሳሰብ። ምን አለ ዘንድ ቁጭ ብለህ እናትን ብታግዝ፣ ቤተሰቦችን ብትረዳ፣ ሸቤ ከምትገባ። ይህ አለመሰልጠን እንዲሁ ፋራነት እዚህ ምድር ላይ ምን ያህል እንዲሁ አለመማር። ስምንተኛ ክፍል ተማሩ እስኪ ቢያንስ እንኳን።
እግዚአብሔር ይስጥልን። ልጆች ወጣቶች ተረባርበው ይዘውታል። አሁን በእስር ቤት እንዳለ ተነግሯል። ግን እስካሁን ድረስ ምንም አይነት ነገር ያው ውሳኔ የተሰጠ ነገር የለም። ግን still የእኛ ርብርብ ወደ ውጤት እንደሚያመጣ ግን ተስፋ አደርጋለሁ እና ለብዙዎች እንዲደርስ ያደርጉት። ታስታውሳላችሁ አይደለ? ወላይታ ላይ እንዳልካቸው ያለው ወላይታ ላይ ፕሮቴስታንቶች ስለበዙ የትም ሄደው ቢከሱን ማንም ሰው አይነካንም ብሏል። እና ያ ነገር እንዳይመጣ at least ጩኸቱን ብንጮህ ጥሩ ነው ብዬ አስባለሁኝ። የታዘብኩትን ነገር ደግሞ ሌላኛው ነገር ለራሴ የገረመኝ እና የታዘብኩት ነገር ነው። በተለይ እንደው ገጠሩ ላይ ያላችሁ ሰዎች ይሄን ቪዲዮ የምታዩበት እድል ካለ ወይ ደግሞ ገጠር ያደጋችሁ ሰዎች ይሄን እድል የምታገኙበት ካለ ሀሳቡን ብትነግሩኝ ደስ ይለኛል። እንግዲህ አንደኛው ይሄ ነው። ከተክሊሉ በኋላ ጭፈራ አለ። ሁለተኛው ደግሞ ማሳያችሁ ቪዲዮ ደግሞ ይሄኛው። ይሄ ልብስ ልብሰ ተክህኖ ነው ወይስ የተክሊል ካባ ነው? በጣም ግራ ስለገባኝ ነው። እኔ እስከ ማውቀው ድረስ ይሄ ልብስ እስከነቆቡ ልብሰ ተክህኖ ነው እንጂ ካባ አይደለም ወይ ደግሞ ቀሚስ አይደለም። እና እንደው የምታውቁ ሰዎች ካላችሁ፣ እኔ የገጠር ላይ ያለው ስርዓት አንዳንዴ ግራ ስለሚገባኝ ስለማላውቀውም ጭምር፣ ስላልኖርኩበትም ስለማላውቀውም ጭምር እንደው ተነስቼ ዝም ብዬ እንዳልፈርድም እናንተ እንድትረዱ ስለፈለግኩኝ ነው። ሁለተኛው ፋንትሽ የተናገረው ነገር ላሰማችሁ።
ፌስቡክ እያየ የሚቀድስ ሰው የመጣበት ዘመን፣ አሐዱ አብ እያለ ራሱን የሚቀርጽ ግብዝ ያለበት ዘመን፣ ሞባይል መንበር ላይ አስቀምጦ ካሜራ የሚቀድስ ይሄን ዘመን ምዕመናን ካልተከላ ማን ነው የሚከላከልላቸው? የቤተክርስቲያን ታሪክ እኮ
እንግዲህ አንደኛው ይሄ ነው። ስለዚህ የካህናት ጉዳይ እንደዚህ እያሳሰበ ያለው ባይሆን መምህራችን ቀሲስ ዶክተር ዘበነ ለማ ኢቲአርት ላይ ቀርቦ የተናገሩት ነገር ነበር እና እስቲ ይሄ ነገር እንዴት ነው እስቲ ኧረ ይኸው ተብዬ ተላኩልኝ። ስለዚህ አብረን እንመልከተው።
በጣም ግን መጠየቅ አሁን ያልከው ጥሩ ነገር ያመጣኸዋል።
ጥንቃቄ ያስፈልጋል።
ብዙ መምህራን አሉ፣ ብዙ ሊቃውንት አሉ። የምታስተምረውን ትምህርት እኮ ሄደህ ይሄ እንዴት ነው የሚታየው አባቴ መምህር፣ ይሄ በምን ይታያል ተብሎ እኮ መጠየቅ ያስፈልጋል። ዝም ብለህ ግብፅን የአባ ሺኖዳን መጽሐፍ አንብበህ ዝም ብለህ አትሄድም። እኔ እግዚአብሔር በሚያውቀው አንድ ቀን አንድ ገጽ እኔ የግብፅ መጽሐፍ አይቼ አላውቅም፣ አይቼ አላውቅም። በትምህርት ቤት ውስጥ ጠቅላላ የሆነውን ነገሮች አውቃቸዋለሁኝ። ግን እኔ ከሌ የጻፈልኝ ምንድን ነው ግብፅን ማየት? ግብፅ እኮ ኧረ ተው፣ በፍትሐ ነገስታችን ላይ እኮ ኢትዮጵያውያን ከራሳቸው ሊቃውንት እንዳይሾሙ ብላ ስርዋጽ ያስገባች እኮ ግብፅ ናት። ይሄ በእኛ በፍትሐ ነገስቱ አይተረጎም፣ ታልፎም ይሄን ስርዋጽ ነው ያስገባችው። ይህንን ነው እንደ ግብፅ ወደፊት በደንብ እነጋገረው ነገር አንድ ነገር አለ። ማርቆስ አባቴ አሌክዛንድሪያ እናቴ የሚል concept አለ አይደል? እሱ ከግብፅ እምነት ጋር አለ የሚገናኘው ሌላ ጉዳይ አለው። ቅድም የጠቀስኩት ፕሮፌሰር ቶማስ ኦደን ሁሉ አውጥተውታል። ማርቆስ ማን እንደሆነ፣ የማርቆስ እናት ስጋው ደግሞ የተሰራው ማቤት እንደሆነ ይህን ስትነግረው ይደነግጣል። እንግዲህ ብደነግጥም ምንም ማድረግ አልችልም። ከአፍሪካ እንደውም ከኢትዮጵያ ናት ተብሎ ነው የሚታወቀው። በዓለም church history ውስጥ ሁሉ ይህ ሁሉ ትምህርት አለ። ዝም ብሎ አይደለም ማርቆስ አባቴ አሌክዛንድሪያ እናቴ የምትለው እንጂ ያችን ግብፅ አይደለም እኮ። ከግብፅ እኮ የመጣ የነበረው አንድ ጳጳስ ነው። በስመ አብ ወወልድ ወመንፈስ ቅዱስ እንኳ በግዕዝ የማያውቅ። የኢትዮጵያ ቤተክርስቲያን የኖረችው በግብፅ ጳጳስ አይደለም፣ በሊቃውንቶቿ ነው የኖረችው። ሊቃውንት ናቸው ያኖሯት። በየገዳሙ እየጸለዩ በየገዳሙ ያሉ መምህራን ናቸው። ይሄንን ነው አሁንም የኢትዮጵያ ቤተክርስቲያን ወደ ሲኖዶስ ውስጥ ማምጣት ያለባት፣ የሊቃውንቱን የመምህራኑን የሊቃውንቱን ትምህርት እና አስተሳሰብ እና በሲኖዶስ ውስጥ ሁሉ ገብተው መሳተፍ ያለባቸው ይሄ ነው መምጣት ያለበት። እና ግብፅ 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 የሚሉ ትውልዶች ይሄን ሁሉ ማወቅ እንዳለባቸው መገንዘብ አለብን። እኛ ከነሱ ቀድመን ነው ክርስትናን የምናውቀው፣ ቀድመን ነው። ማቴዎስ እኮ ወደ ኢትዮጵያ ሲመጣ አንዳንዶቹ አሁን በዚህ በ History Channel በምናምን ላይ ኢትዮጵያ ሳይሆን አይቀርም የሞተው የሚል እሳቤ ይሰጣሉ። ኢትዮጵያ አንድም የነብይም የቅዱስም ደም አልፈሰሰባትም፣ የሐዋርያም ደም አልፈሰሰባትም። እነሱ ግን maybe ማቴዎስ የሞተው እዛ ነው ይላል። ማቴዎስ መጣ፣ አየ፣ የኢትዮጵያ ሕዝብ ግንባሩ ላይ መስቀል አድርጓል፣ ልብሱ ላይ መስቀል አድርጓል። እንዴ የተማረ ሕዝብ ነው ክርስቲያኑ እንደማስተምረው ወደ ሌላ ላከኝ ብሎ በላዕተ ሰብእ የሚባሉ አሉ፣ ሰው የሚበሉ፣ ወደ እነሱ ሄዶ ወንጌልን አስተማረ ይላል። ስለዚህ እኛነታችንን ማወቅ፣ እኛነታችንን መረዳት በጣም ትልቅ ነገር ነው። ስለዚህ የኢትዮጵያ ቤተክርስቲያን የ2000 ዓመት አይደለችም።
ምናልባት ቆይ ሳይበዛ አንድ ነገር እኔ እዚህ ጋር ላውሳ። የማርቆስ ጉዳይ ብዙ የታሪክ እንትኖችን ሊያጨቃጭቅ ይችላል። ኢትዮጵያዊ ነች ወይስ አይደለችም እናት የሚለው ነገር ብዙም ስለማላቅ ነው። ታሪኩ ላይ አለ ብለዋል። ስለማላቅ በማላውቀው ነገር ላይ ልናገር እችላለሁ። ግን የማቴዎስን ጉዳይ በባለፈው በነበረው የመንፈሳዊ ጉዞ ላይ፣ በተለይ ወደ አክሱም ጽዮን ለመሳለም በሄድኩበት ጉዞ ላይ ቪዲዮ ለቅቄላቸው ነበረ። ማህበረ ዴጎ ላይ እዛ አካባቢ ላይ እንደነበሩ፣ ቅዱስ ማቴዎስ እንደነበረ ተናግረዋል። በተለይ የእጅ መስቀሉን ጭምር እያሳዩ እንደነበር ተናግረዋል። የኔ ጥያቄ የነበረው የዛን ጊዜ ሳነሳ የነበረው፣ አሁንም ማነሳው ግን ቅዱስ ማቴዎስ ወንጌላዊ በመጣበት ሰዓት ላይ፣ ኢትዮጵያ በመጣበት ሰዓት ላይ ግንባራቸውንና እጃቸው ላይ አንገታቸው ላይ መስቀል ማድረግን ልማድ ነበረ ነው ወይ? ምክንያቱም አንገት ላይ መስቀል ማድረግ፣ ማህተም ማድረግ ያዕቆብ የተባለው ሰው፣ ያዕቆብ ዘልበረድ የተባለው ሰው ያመጣው ስርዓት እንደሆነ በታሪክም ተምረናል፣ በቤተክርስቲያን ስርዓት ተምረናል፣ የማህተም አመጣጥ ታሪክ ላይ ተምረናል። እና የዛን ጊዜ ማህተም ማድረግ የዛን ጊዜ የተሰጠ ከሆነ፣ ጥሙቁን ከኢጥሙቁ ለመለየት የተሰጠ ከሆነ፣ ወንጌላዊ ማቴዎስ ኢትዮጵያ ውስጥ ሲመጣ ያ ነገር አለ ብሎ መናገር አይከብድም ወይ? የኔ ጥያቄ ነው።
ኢትዮጵያ እምነት የ2000 አይደለም፣ ገና ዓለም ከተፈጠረበት ጀምሮ ያለ ስለሆነ ይሄን እሳቤ ነው ልንመረምረው ልናየው የሚገባው፣ መሰረታችን እንዴት እንደሆነ። ያ ነው ዛሬም ትክክለኛ የሚሆነው። ልክ ክርስቶስ ያደረገው ነገር በኢትዮጵያ ቤተክርስቲያን ውስጥ ነው ያለው። በ8 ቀን ቤተ ግዝረት ሄደ ክርስቶስ፣ በኦርቶዶክስ ቤተክርስቲያን ነው ያለው እሱ። በ40 ቀን ወደ መቅደስ ሄደ። በ40 ቀን የምትሄደው አንተ ነህ። ሌላው ይሄንን አይጠብቅም። ህግ ጠባያዊ ህግ መጽሐፍ ያልኩት ቅድም ያንን ነው። ለምሳሌ አምላክ ነኝ ብሎ በአንድ ቀን ልደግ አላለም የሚለው አለ። በበህቅ ልቀ በየጥቂቱ አደገ ነው የሚለው። በየጥቂቱ አደገ ብሎ ሲናገር እኮ አምላክ የሰውን ስጋ ተዋህዶ ነው እንጂ ለሰው በየጥቂቱ አደገ ይባላል። ለሰው ያድጋል ሁሌ። ለአምላክ በተዋህደው ስጋ ያንን የሚናገር ነው። እንዘ ይትኤዘዝ ለእሙ ለአዝማዶሙ ብሎ ለእናቱ ለድንግል ማርያም ወለይእቲ ማርያም ለእናቱ ለማርያም እየታዘዘ አደገ ነው እኮ የሚለው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ትለያለች፣ ከግብፅም ትለያለች። እኛ በጣም ትኩረት ሰተን ነው። ቅድም ጸጋ ነሣእነ በዲበ ጸጋ ያልኩህ አለ አይደለ? እግዚአ ለኦሪት ገብረ በሕገ ኦሪት የሚላለን የእኛ ትምህርት ይሄ ነው። የኦሪት ጌታ እግዚአ ለኦሪት ገብረ በሕገ ኦሪት፣ በኦሪት ሕግ ሰራ እያለን የምንናገረው የቤተ ክርስቲያናችን አስተምሮ ይሄ ነው። ከሌላ ሁሉ ይለያል። ስለዚህ ሐዋርያት የነበሩበት ጠጉሩን ተላጨ የሚል ስለት ነበረውና ጠጉሩን ተላጨ የሚል አለ። የሐዋርያት ሥራ ምዕራፍ 18 ቁጥር 18 ላይ ስለት የኦሪት ነው፣ ከብሉይ የመጣ ነው። ሐዋርያ ጳውሎስን ተመልከተው፣ ታላቁ ሐዋርያ ጸጉሩን በክንክራኦስ ተላጨ ስለት ስለነበረበት፣ ስለት ከኦሪት የመጣ ነው። እና እቺ ቤተክርስቲያን ነች ከዛ ጀምሮ የመጣ ትምህርቷን ይዛ የምትሄደው። መሰረቷ በስላሴ እምነት ላይ ማመን ላይ የተመሰረተ፣ ከሶስቱ ቅዱስ አንዱ ቅዱስ መጥቶ አዳነን፣ አብ ወልድ መንፈስ ቅዱስ ተገለጠ፣ ዘመን አስተርእዮ የምንለው ሁሉ ይህንን የሚያሳይ ነውና ስለዚህ ቤተክርስቲያን በይበልጥ በደንብ ማስተማር አለባት ብዬ አምናለሁ።
እንግዲህ እኔ ምንም ስህተቱ አልታየኝም። አዎ ከግብፅ ጋር ያለን ጉዳዮች የተለያዩ ነገሮች ይኖሩናል። ለማንኛውም ነገ በሚኖረው ቪዲዮ ላይ እግዚአብሔር አምላካችን ከረዳን በደንብ በሰፊው የምናየው ነገር ነው የሚሆነው። በተለይ ከጥንተ አብሶ ጋር በተገናኘ በጣም ሰፊ ነገሮች እየተነሱ ነው ያሉት። ወንድማችን አክሊል የሚያነሳው፣ ዶክተር ሮዳስ ታደሰ የሚያነሱ ጉዳዮች በጣም ሰፋፊ ነገሮች ስላሉ ምናልባት ነገ መለስበት ይሆናል። መጨረሻ ላይ ግን ወንድማችን እፎይ ያለውን ነገር፣ በተለይ ስለ ኢትዮጵያ የተነገረውን ነገር፣ በእነሱ ሀዲስ ላይ ያለውን ነገር ላንሳላችሁ።
እግረ ቀጭኑ ከኢትዮጵያ የሚመጣው ካባን ያፈርሳል ብሎ ተናግሯል። ካባውን ይፈርሳል ብሎ ያምናሉ። ይሄ ሀጅ የሚያደርጉት ካየው ቤቱን እሱን የሚያፈርሰው ከኢትዮጵያ የሚመጣ እግረ ቀጭን ነው ብሎ ነው የተናገራቸው። ስለዚህ ኢትዮጵያን በአይነ ቁራኛ እንዲመለከቱ፣ ኢትዮጵያን እንዲጠሉ፣ ኢትዮጵያኖች ናቸው መጥተው ካባን የሚያፈርሱ ብለው እንዲያስቡ ከኢትዮጵያ የሚመጣ ሰው ነው ካባን የሚያፈርሰው ብሎ ተናግሯል ማለት ነው። ለዚህ ነው የድሬዳዋው ከንቲባ የሆነ ሰዓት ላይ ከትግራይ የሚሄድ ነው እግረ ቀጭን ነብይ የተናገረው ካባን የሚያፈርስ እነኚህ ከፍጥረታት ሁሉ መጥፎዎች ብሎ ትግራዮችን የተናገረው ከዛ አንጻር ነው። የድሬዳው ከንቲባ ከትግራይ የሚሄድ ነው አለ። Actually እንትኑ የሚለው አዲሱ የሚለው ከኢትዮጵያ ነው የሚለው። ከትግራይ ቢል ግን the worst creature ብሎ የሚላቸው ከኢትዮጵያ ሄዶ ካባን ያፈርሳል። ስለዚህ ለኢትዮጵያ ምን አይነት አመለካከት ነው የሚኖራቸው ወዳጃችን? ከዛ በኋላ ሱናን አናሳይ 29 04ንም መመልከት ትችላለህ ማለት ነው። አንድ ልጨምርልህ። ኢትዮጵያኖችም ምን ይላቸው ነበር መሰለ? መሪ እንኳን ብትሆን ጥቁር ዘቢብ ጭንቅላት ብሎ ነበር የሚጠራህ። ሳሂህ አል ቡካሪ 71 42 ላይ narrated አነስ ቢን ማሊክ፣ አነስ ቢን ማሊክ እንደተረከው Allah's Messenger said፣ የአላህ መልእክተኛ እንደዚህ አለ፣ "You should listen to and obey your ruler even if he was an Ethiopian black slave whose head looks like raisin." መሪዎቻችሁን ማዳመጥ አለባችሁ ምንም እንኳን ከኢትዮጵያ የሆነ ጥቁር ጭንቅላቱ የዘቢብ ቢመስልም። ይሄ ማለት ምን አይነት implication እንዳለው ይገባሃል አንባቢ እስከሆንክ ድረስ ማለት ነው። ይሄንን ከነገርኩ ዘንዳ ነቢዩ ሊሞት አካባቢ ላይ ከኢትዮጵያ የመጡት እነኛ ሴቶች ስለ ማርያም ቤተክርስቲያን፣ ስለ ማርያም ፍቅር ሲያወሩ የነበሩት ነቢዩ ታሞ ሲማቅቅ ሊሞት አካባቢ ላይ የሆነ ነገር ተፈጠረ። በጣም ታሞ በነበረበት ሰዓት ላይ ኢብን ሂሻም በጻፈው መጽሐፍ ላይ page 680 ላይ እንደዚህ ይላል። "Then he came down and entered his house and his pain increased until he was exhausted." ወደ ቤቱ ይገባል፣ በጣም ይታመማል፣ ህመሙ ይጨምርበታል። ሊሞት አካባቢ ሲሆን ከዛ ሚስቶቹ ይሰባሰባሉ። ኢብን አባስ ያጎቱ ልጅ ይሰባሰቡና ብቻ ከኢትዮጵያ የሄደን መድኃኒት እንስጠው አሉ። ከኢትዮጵያ የሄደ መድኃኒት ለኢትዮጵያ ምን አይነት ጥላቻ እንዳለው አሁን ላሳየ። ከዛ ኢብን አባስ እንደዚህ አለ፣ "Let me force him." But they did it. When he recovered, he asked who had treated him with this. ኢብን አባስ ቆይ አንዴ በግድ ልስጠው አለና ሰጠው ማለት ነው። ከዛ ወዲያ ሲድን ይላል፣ ሲድን እንደዚህ ይላል፣ ነብይህ ማለት ነው። ሲድን እንደዚህ አለ ይላል፣ "When he recovered, he asked who treated him thus." ማን እንዳዳነው ጠየቀ አለ። When they told him it was his uncle, he said, "This is medicine which women have brought from that country." He pointed in the direction of Abyssinia. ከዳነ በኋላ ማን ነው እሱ ያዳነኝ ብሎ ጠየቀ ማለት ነው። ታሞ ራሱን ከሳተ በኋላ መድኃኒት በግድ እንትን አሉት ማለት ነው። ራሱን አያውቅም ነበር። ልክ ሲድን ማን ነው ያዳነኝ? ይሄ መድኃኒት አለ ከዛ ሀገር የመጣው ነው፣ ወደ ኢትዮጵያ እያሳየ፣ ወደ አቢሲኒያ እያሳየ ከኢትዮጵያ የመጣ ነው አላቸው ማለት ነው። Okay፣ እንደዛ ብሎ ጠይቃቸዋል። When he asked why they had done that, this uncle said፣ ለምን እንደዛ እንዳደረገ ሲጠይቃቸው ልትሞት ስለሆነ የእንትን ስለተጎዳ ነው ብለው ይነግሩታል። ከዛ ወዲያ ምን አደረገ እሱ መሰለ ከዳነ በኋላ? ሙሉን አንተ አንብበው ለጥፍልሃለሁ። "Let no one stop in this house until they have been forced to take this medicine except my uncle." ምን አለ? እያንዳንዳችሁ እዚህ ቤት ውስጥ ያላችሁ ሰዎች ይሄንን መድኃኒት ግዴታ እንድትወስዱት አለ። ስላዳኑት ብቻ ተናዶ ማለት ነው። ሙሚና was forced to take it although she was fasting because of the apostle oath. ሙሚና የምትባለው ጾም ላይ እንኳን ነበረች። ጾሟን እንኳን አስቋርጧት ማለት ነው። ከኢትዮጵያ የሄደን መድኃኒት አብልተው ስላዳኑት ብቻ፣ ከኢትዮጵያ መሆኑ ብቻ እናዶት ጾሟን አስቋርጦት መድኃኒቱን እሷ እንድትወስድ አደረጋት ማለት ነው። መድኃኒቱን እንበላው አደረጋት። ለኢትዮጵያ እንደዚህ አይነት ንቀት ነው ያለው። በእንደዚህ አይነት ንቀት ውስጥ ነው ያለው። ሊሞት እንግዲህ አስበው፣ ታሞ እየማቀቀ ስላዳኑት ብቻ ከኢትዮጵያ የመጣ መድኃኒት መሆኑን ሲያቅ ያልታመሙ ሰዎችን በግዴታ መድኃኒቱን አበላቸው። እሱም ብቻ አይደለም፣ ጾመኛ የሆነችውን እንኳን አበላት። ከዚህም በላይ መጨመር እንችላለን። ንስሐ ግባ ክርስቲያን ከሆንክ፣ በውሸት አታውራ።
እናመሰግናለን ወንድማችን እፎይ። ምን ያህል እስልምና ለኢትዮጵያ ጥላቻ እንዳለው ነው እንጂ ሼኮቻቸው እንደሚሉት በአደባባይ ላይ እንደሚሰክሱት አይደለም። እንደውም የመጀመሪያው ሰላትን ቢላል ብሎ ይላል። ቢላል ባሪያ ስለሆነ እሱ መሐመድ መነሳት ስላስጠላው ነው። ነገራችን ላይ ሂድና ጩህልኝ ያለው እንጂ ለኢትዮጵያ ክብር ኖሮት አይደለም። ለማንኛውም ከፈለጋችሁ እሱም በሌላ ቪዲዮ መመለስ እችላለሁኝ። እዚህ ያላብቃላችሁ። እንዳልኳችሁ አጭር ቪዲዮ ሰራላችሁ ብዬ ስላሰብኩኝ አጭር ቪዲዮ ነው የምሰራላችሁ። የነ ሮዳስን ጉዳይ፣ የነ አክሊለን ጉዳይ፣ በተለይ ከእመቤታችን ጋር በተገናኘ ድቀተ ባህር የጥንተ አብሶ ጋር በተገናኘ ነገ በጠዋት ወይ ደግሞ ከሰዓት በሚኖረን ዝግጅት ላይ ለማቅረብ እሞክራለሁኝ። እኔ ከወዲሁ ልሰናበታችሁ። ሰላም እግዚአብሔር ከእኔም ከእናንተ ጋር ይሁን። ቸር ቆዩልኝ።